የሸራተኑ ጉባኤ ምን ይዞልን መጣ? ምን አተረፈ?
መጅሊስ የህዝብ ነው፣ የሙስሊሙ ነው። የሙስሊሙን ማህበረሰብ ሊወክል በሚችል ሰው መተካት አለበት። ከዛ ውጪ መንግስት ጣልቃ ሊገባ አይገባውም ብሎ ህገ መንግስትን አጣቅሶ ኢትዮጵያ ውስጥ የታየውን ትልቁን የሰላማዊ ትግልና ለሌላው ምሳሌ ሆኖ ዛሬ ለምናየው ለውጥ አስተዋጽኦ ያበረከተውን እንቅስቃሴ አደረገ።
ህዝቡ እንዲያልቅ
ሁሉም ነገር ከመጅሊስ የምንጠብቅ ከሆነ አሁንም ተሳስተናል።
ተጨቁነናል፣ ተገፍተናል፣ ታሪካችን ተጨፍልቋል የሚል ትርክት ይዞ መቀጠል ለሀገር ግንባታ የሚያመጣው አስተዋጽኦ ምንድን ነው?
ፕሮፌሰር አሊ ገሪማ የዛሬ 7-6 ዓመት አካባቢ የኦሮሞ ህዝብ አሞኛል ብሏል፣ አላመመህም አትበሉት፣ ምንድን ነው ያመመህ በሉት የሚል ሀሳብ ሰጥተው ነበረ።
አንዱን sect በመምረጥ ይሄንን ልትከተሉ ይገባል ብሎ በመንግስት ሲመጣ ነው ይሄ ሙስሊሙን ህብረተሰብ አይደለም በሀገር ላይ አስተዋጽኦ እናበርክት ያለው፣ በሀገር ላይ መብት አለኝ ብሎ መንግስት እስከ መምረጥ የሚሄደውን አካል በተቋሙ ውስጥ የሃይማኖት አስተማሪውን፣ የሃይማኖት ተቋም መሪውን እኔ ነኝ የምመርጥልህ የሚል አካል ሲመጣ tolerate ሊደረግ የማይችል ስለነበረ ገንፍሎ ወጥቷል።
የበለጠ ኢትዮጵያ ሙስሊሞች ላይ የአንድነት ጥያቄዎች ላይ ቤተ መንግስቱ ስለመጣ ነው ወይ የአንድነት ጥያቄ በጣም በጣም ከፍ እያለ እየመጣ ያለው?
ሙስሊሙን ሊጎዳ የሚችል ፕሮግራም ተቀርጾ እየተካሄደ ነው። አንደኛ አንድነቱን የሚከፋፍል ነው፣ ሚና የሚያሳጣው ነው፣ እምነቱን በነፃነት exercise እንዳያደርግ የሚያደርገው ነው።
በቡድን ተደራጅቶ ሌላ ወገን፣ ሌላ የአስተሳሰብ ምህዋር ውስጥ ያለን ወገን እያጠለሸ እየተሳደበ ሊኖር የሚችል ከየትኛውም ወገን ቢመጣ ሰፊው የኢትዮጵያ ሙስሊም ማህበረሰብ የመሸከም ትከሻ እንደሌለው በሚገባ ያሳየ ጉባኤ ነው።
የአቶ መለስ መንግስት ሙስሊሙ አንድ እንዳይሆን ይፈልግ ነበር ወይ? ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድን ማድመጥ ጀምራችኋል። የሀሳብ መንገድ የተለያዩ ጉዳዮች የምንዳስስበት ፕሮግራም ነው። ዛሬ ደግሞ የረመዳን ወር ምክንያት አድርገን የኢትዮጵያ ሙስሊሞች የተቋም ለውጥና ግንባታ ላይ እየተካሄደ ያለውን ነገር ትንሽ ማንሳት አለብን ብለን ስላሰብን ነው ሁለት ኡስታዞች ወይም ደግሞ ከእምነት ጋር በጣም የተገናኙ ሰዎችን የጋበዝኩት። መጅሊስ፣ መንግስት፣ ጣልቃ ገብነት፣ የሀሳብ ልዩነት፣ እነዚህን ሁሉ በጣም በረጅም የሙስሊሞች የተቋም ግንባታ ውስጥ የሚነሱ ጥያቄዎች ናቸው። እነዚህን ሁሉ በጣም በግርድፉ ነው ዛሬ ለማንሳት የምንሞክረው። ስቱዲዮ ሁለት እንግዶች ጋብዣለሁ። ኡስታዝ አህመድ ሙስጠፋና ዶክተር ኢድሪስ መሐመድ ስለመጣችሁ በጣም አመሰግናለሁ። መጀመሪያ እንኳን አደረሳችሁ ማለት አለብኝ እኮ አይደል? ረመዳን እንኳን አደረሳችሁ ሲባል በአማርኛ እንኳን አብሮ አደረሰን ማለት ይቻላል። የግድ አረብኛ መሆን አይጠበቅበትም ኡስታዛ። እንደዛ ሲመስል ብዙ ስለማስተውል ነው። የረመዳን ልዩ ወር ትንሽ ትንሽ ብትነግረኝ ደስ ይለኛል። 14ተኛ ቀን ላይ ደርሰናል፣ እርግጠኛ ባልሆን የመጀመሪያው 10 ቀን፣ ከዛ መሀል ላይ ያለው 10 ቀን፣ ከዛ የመጨረሻው 10 ቀን ተብሎ በሶስት አስርት ቀናት ይከፋፈላል። አሁን ሁለተኛው 10 ቀን ላይ እንገኛለን። ምን ማለት ነው በእስልምና? ከሱን ጀምር ትንሽ።
طيب بسم الله الرحمن الرحيم። ያው ብዙ ጊዜ ረመዳን ሲመጣ የሚነገር ሐዲስ ነው። አስተያየቶች ቢኖሩም ሐዲሱ ላይ መልእክቱ ምንድን ነው? የመጀመሪያው 10 ቀን የእዝነት ቀናት ነው። ረሕማ፣ አወሉሁ ረሕማ፣ እዝነት ነው። እዝነት በኢስላምና በቁርአን ላይ በጣም ብዙ ትርጉምና ሰፊ ትርጉም አላቸው። ምናልባት አሁን ካለንበት ሁኔታም ጋር የሚያስተሳስረው እዝነት ካለ አንድነት አለ። ቁርአን የሚገልጸው ይሄ ነው። የሰዎች በመካከላቸው የሚኖር ግጭትም ትርምስም የአላህ ራህመት በጥፋታቸው ምክንያት ሲያጡት የሚመጣ ነው። ስለዚህ ይሄ 10ሩ ቀን ሰዎች እርስ በርስ የሚተሳዘኑበት፣ ምድር ላይ እዝነትን የሚስፋፋበት ነው። በትክክል 10ሩ ቀን የእዝነት ወር ቀን ተደርጎ ቢከበር ዓለም ላይ በእርግጥም ትልቅ ተጽዕኖ መፍጠር የሚችል እዝነትን ጋር ተያይዞ ያሉ ነገሮችን ማስረጽ ይቻል ነበር። ያው ሐዲሱን ወስደነው ወደ ህይወት የመተርጎሙ ጉዳይ ክፍተት ስላለ ነው። በጣም እዝነት ቀን ነው ብለን የእዝነት ቀን ብሎ ያወጀ ብቸኛ እምነት ይመስለኛል። 10 ቀን የሰጠ ማለት ነው። ሁሉም እምነቶች እዝነትንም ፍቅርንም እንደሚሰብኩት ሆኖ ነገር ግን ለእዝነት ቀን ሰጥቶ በዚህ መልኩ ያደረገ ነው። ነገር ግን ያው practice ኡ ላይ ስለሌለ
ደካማ
ግልጽ ሆኖ የእዝነቱ ትርጉም ሊታይ አልቻለም እንጂ እዝነትም ምህረትም መጨረሻ ደግሞ ከእሳት ነፃ የሚሆኑበት ቀን ነው።
ኢድሪስ፣ ረመዳን ከእልህ ጋር በጣም የሚኳረፉ ይመስላል።
ብስሚላህ፣ እንግዲህ ስለ ሙስሊሙ ማህበረሰብ ስናወራ ስለ ጉልሃኑና ስለ ሰፊው ማህበረሰብ የሚኖረንን እይታ እያስተካከልን ብንሄድ ጥሩ ነው እና ሰፊው ማህበረሰብ በዚህ ወር ውስጥ ከፍተኛ እዝነት እያሳየ ነው የሚገኘው። ማያውቀውን ሰው እያስፈጠረ ነው ያለው። ከየገጠሩ የመጡ ደረሳዎችን እየተንከባከበ ነው ያለው። ምናልባት በዛሬው ዕለት ሁለት ሶስት ቦታ አፍጥሩልን ኑልን ተብለን የምንጠራበት ሁኔታ ሁለቱን አስቀይመን አንዱን የምንሄድበት ሁኔታ አለ። ቤተሰቦቻችንም ምን ነው ውጭ ሆነሳ ህይወታችሁ ብለው የሚጠይቁበት ሁኔታ ነው ያለው።
በጣም እያፈጠራችሁ ውጭ ከመውዙ የተነሳ።
ይሄ ብዙ ሰው ሁናቴ ነው ያለው። ብዙ ሰው በእንደዚህ አይነት ገጽታ ነው ያለው። ያካፍላል ገንዘቡን፣ ዘካም የሚሰጥበት ወር ነው። በዚህ ኢኮኖሚ በጣም በደቀቀበት ተጨባጭ ሁኔታ ላይ ሰዎች እንደው ከ1,000 ብር ጀምሮ በሚሊዮን የሚቆጠር ገንዘብ ያውም ሀገር ውስጥ ገቢም እውቅና የማይሰጠው ወጪ ለህብረተሰቡ ማካፈል ከዚህ በላይ የእዝነት መገለጫ አለ ብዬ ለማሰብ በጣም
በዚሁ ተያይዘን ወደ ጉዳያችን ብንገባ ደስ የሚለኝ በኢትዮጵያ ሀገር ግንባታ ውስጥ የኢትዮጵያ ሙስሊሞች ሚና ምንድን ነበር? ከሱ ብንጀምር ደስ ይለኛል። እዛው ዶክተር ጋር ቆይ።
ይህንን ለመመለስ ብዙ ጊዜ ስለ ታሪክ ያለን ግንዛቤ ከ21ኛው ክፍለ ዘመን እየጀመርን ወደ 20፣ ወደ 19፣ ወደ 18 እያልን የኋሊት ነው የምንቆጥረው። አካሄዱ እንደዛ መሆን አይኖርበትም። በ21ኛው ክፍለ ዘመን አስተሳሰብ፣ በ20ኛው ክፍለ ዘመን ባለን geographical ክፍፍል፣ የአካባቢ ክፍፍል፣ በ21ኛው ክፍለ ዘመን ባለን የዘር ቡድን አማካኝነት አሁን ባለው ገዢ ፍልስፍና ወይም ትናንት በነበረው ሶሻሊስታዊ አስተሳሰብ ወይም ደግሞ ከዛም ቀደም ብሎ በነበረው በጣም ፊውዳላዊ በሆነው ወይም ሰለሞናዊ በሆነው አስተሳሰብ ላይ ተንተርሰን ሁሉንም የታሪክ አጋጣሚ እና ሁሉንም አካባቢ የመተንተን አባዜ አለብን። ከዚያ ውጭ ከ Aksumite ቢያንስ ቢያንስ ከ Aksumite እንደው ሰባተኛው ክፍለ ዘመን ከእስልምና ጋር የሚያያይዘው ነገር ስላለ ከዚያ ጀምረን ወደፊት ስንመጣ በአክሱም ዘመን የኢትዮጵያ ጂኦግራፊ የት የት ቦታ ላይ ነው ያረፈው ብሎ መጠየቅ በጣም ጥሩ ነው። Aksumite Empire ጀምሮ ስትጨቆን ነው የኖርከው ብትለው ደቡቡን ወይም ኦሮሚያ አካባቢውን ያለውን ሕዝብ ትንሽ ከታሪክ ጋር የሚፋለስ ይመስለኛል። የአክሱም ድንበር ነበረ። በአክሱም ዘመን የነበረውን የኢትዮጵያ ካርታ ቁጭ አድርገን ማየት እንችላለን። ምን አካባቢ Aksumite Empire ኡ ሲገዛ እንደነበረ ምናልባት ከኢትዮጵያም አልፎ የመንንም ከ100 ዓመት በላይ ያስተዳደረበት ሁኔታ አለ እና ነገር ግን አሁን ያለውን የኢትዮጵያ አሁን በኢትዮጵያ ብለን በኢትዮጵያ ድንበር ውስጥ ካርታ ውስጥ የከተትናቸውን አካባቢዎች እና ህዝቦች ሲያስተዳድር ነበረው የ Aksumite Empire እንደዛ አይመስለኝም። ከዛ ከ Aksumite በኋላ ደግሞ ወደ ዛጉዌ የአገው ስርወ መንግስት ውስጥ ስንገባ ደግሞ አገዎች ላሊበላን መሰረት አድርገው ሲያስተዳድሩበት የነበረው ክልል ይታወቃል። በዛ ዘመን ይፋቶች እንዴት ኖሩ፣ ኦሮሞዎች እንዴት ኖሩ፣ ሀዲያዎች እንዴት ኖሩ፣ ጉራጌዎች፣ ስልጤዎች እንዴት ኖሩ ብለን ደግሞ መጠየቅ ያስፈልገናል። እንደው ጨቋኝና ተጨቋኝ፣ ገዢና ገዢ፣ ሚና ያለውና ሚና የሌለው የታሪካችን ሁሉ uniformly በአንድ አይነት ገጽታ ተለዋዋጭነት በሌለው ሁኔታ እንደነበረ አድርገን የምናቀርበው በተለይ በህዝቦች መካከል ሊኖረውን የሚገባውን መልካም እና ሰላማዊ ግንኙነት የሚያፈርስ ትርክት ይመስለኛል። እና ስለ ሙስሊም ሚና ስናወራ የአክሱም ስልጣኔ almost እየተዳከመ በነበረበት ወቅት ስልጣኔውን ተረክበው ደግሞ የሸዋ dynasty ከ897 ጀምሮ እስከ 1285 አካባቢ ለ400 ዓመታት የሸዋ ሙስሊም ሱልጣኔት ነበረ። የዚህ ስልጣኔት ታሪክ ምንድን ነው? የቁስ ባህሉ ምን ነበረ? መንፈሳዊ ባህሉ ምን ነበረ? የስልጣኔ ልኩና ደረጃው ምን ይመስላል የሚለውን መፈተሽ በጣም አስፈላጊ።
የኢትዮጵያ ታሪክ ውስጥ በዚህ መጠን የኢትዮጵያ ሙስሊሞች ሀገር ግንባታ ውስጥና
አዎ፣ የአምደ ጽዮን ታሪክ ላይ ስንመለከት አምደ ጽዮን፣ አፄ አምደ ጽዮን ተሻግሮ ወደ ይፋት ሲመጣ የነበረውን፣ ከዛ ከሸዋ ሱልጣኔት በኋላ የነበረውን ይፋትም ሱልጣኔት ስንመለከት እስከ 1414 ድረስ ደግሞ ሄዷል። ከ1285
አንድ ጥያቄ የሚነሳው እዚህ ላይ የኢትዮጵያ አሁን የምጠቃቅስልኝ ነገሮች በኢትዮጵያ ታሪክ ውስጥ ሲካዱና ሲታፈኑ እናያለን። ያኔ የመጨቆናችን መጠን በጣም ከፍ ይላል ሲባል ስለምሰማ ነው።
ይሄ ይኸውልህ የ journalism ታሪክና የዚህ professional historians የሚያወሩትን ታሪክ ትንሽ ለየት አድርገን ብናየው ጥሩ ነው። Journalism ኡ ብዙ ያጋንናል፣ ደጉንም ያጋንናል፣ ክፋቱንም ያጋንናል journalism ኡ። ወደ professional history ስትመለከት ግን እነ ፕሮፌሰር ታደሰ ታምራት የጻፉትን፣ professional historian ኦቹ የጻፉትን ስናጠና፣ professional ኦችን ተወልኝ፣ እነ ተክለጻድቅ መኩሪያ እንኳን በጣም በጣም professional የማይባሉት ማለት ነው፣ የታሪክ ምሁራን ናቸው፣ ግን በጣም professional historian ናቸው ተብሎ አይመድቧቸውም። እንደነሱ ያሉትን እንኳን የጻፉትን በትክክል በምንገመግምበት scholarly በሆነ መንገድ ማለት ነው፣ scholarly በሆነ መንገድ፣ ምሁራዊ በሆነ መንገድ በምንተነትንበት ወቅት ባሉት የታሪክ መረጃዎችም ውስጥ የሙስሊሙን ማህበረሰብ ማንነት፣ ምንነት የሚያሳዩ አሉ።
አሉት።
አሉ። ችግራችን እነኛን ያሉትን ነጥቦች ወደ journalism ኡ ስንመጣ፣ ምክንያቱም የዩኒቨርሲቲ ጥናቶች ዩኒቨርሲቲ library ውስጥ ነው የሚቀሩት፣ ከቤተ መጽሐፍቱ አይወጡም። ከጥቂት ፈረንጆች ጋር በእንግሊዝኛ፣ በጣሊያንኛ ወይም በፈረንሳይኛ የምንቀያየራቸው ሰነዶች ናቸው። ወደ ህብረተሰቡ የሚቀርቡት በተለይ popular historians የሚባሉት ከህብረተሰቡን ቋንቋ የሚጠቀሙ ወይ በአማርኛ ወይ በሌላ የአገር በቀል ቋንቋ የሚጠቀሙት የበለጠ የሚያቀርበውን፣ ሚዲያው የሚያቀርበውን ነገር ነው ብዙ ጊዜ የምንተርከው እንጂ ካለው source ም ውስጥ፣ ካለው ምንጭም ውስጥ እነኚህ element ኦች የሙስሊሙ ማህበረሰብ ሚና በትክክል ሊያሳዩ የሚችሉ ገጽታዎች አሉ።
ኡስታዝ ሙስጠፋ አህመድ ብታነሳልኝ ደስ የሚለኝ በኢትዮጵያ የሀገር ግንባታ ውስጥ የሙስሊሙ ሚና ምን ነበረ? ሁለተኛ እንዲህ አይነት narrative ቅድም ዶክተር ያነሳው ትርክት ተጠቂ አይደለም ወይ?
እኔ እዚች ጋር አንድ ነጥብ ልጨምር። ዶክተር ድሪስ ባነሳው ታሪክን በሚመለከት ሁለት አይነት ታሪክ አለ። ትንሹና ትልቁ፣ ወይም exactly በአማርኛ እንዲተረጎም ከሆነ የስኬትና የውድቀት ታሪክ ማንኛውም ህዝብ ይኖረዋል። ከዚህ በኋላ ነው እንግዲህ የታሪክ ጸሐፊያኖችና ምናልባት ድሪስ እንዳለው ይህንን ታሪክ ወደ የታሪክ ትውስታ ለህዝብ የሚቀረጽ ታሪክ ተደርጎ የሚያወሩ ሰዎች የቱን መርጠው ያደርጋሉ ነው። እንደ አንድ entity፣ እንደ አንድ ህዝብ ራሱን የሚቆጥር አካል ሁሉም ማህበረሰብ የሰራውን መልካም ነገር የታሪክ ትውስታ እንዲሆን ያደርገዋል። አንድ ህዝብ መጽሐፍ ውስጥ ያለውን ታሪክ ሳይሆን በህብረተሰቡ ባህል እየተወራረሰ እየተወራ የሚሄድና በህሊና ውስጥ ያለው ታሪክ ምን ይሆን የሚለው ነገር ነው። እዚህ ጋር ስንመጣ ነው ኢትዮጵያ ውስጥ ችግር የሚፈጠረው። እንደ አንድ ህዝብ ሆነን የአንዱን ታሪክ ሁላችንም positive ስናነሳው ያንን ጎልቶ ይወጣል። ታሪክ በራሱ በለውጥ ሂደት ውስጥ የራሱ እንደ አንድ መሳሪያ ነው። ሌላኛውን አካል ስነ ልቦናውን ዝቅ ለማድረግ፣ ሚናውን ለማደብዘዝ ከተፈለገ የዛ ህዝብ ትንሹ ታሪክ የሚባለው ወይ በአረብኛ ታሪክ ሱግራ ይባላል። የውድቀቱ የግጭቱ ምናምን ታሪክ ጎልቶ እንዲወራ ይደረጋል። ሚናው success ኡ ምናምን ደግሞ እንዲደበዝዝ ይደረጋል። ኢትዮጵያ ውስጥ ይሄ ስራ ተሰርቷል። በመሰራቱ ምክንያት ስለ ሙስሊሙ መጽሐፍ ውስጥ ያለው ሳይሆን ህሊናችን ውስጥ ያለው ታሪክ በዚህ መልኩ distorted ሆኗል። እዚህ በታሪክ ውስጥ ታሪክ ከመጻፍ በላይ ትልቁ ሚና ህዝብ የሚያስታውሰውና የታሪክ ትውስታው ምን ይሆናል የሚለውን ነገር በአግባቡ መስራት ከቻልን ህዝባችን የሚያስታውሰው ታሪክ ሲስተካከል በመካከላችን የሚኖረው relation ም ይስተካከላል። አለበለዚያ ግን ሚና የለህም ተብሎ የኖረ ሰው ምናልባት እንኳን በጽሁፍ ደረጃ ሚናውን ቢያቅ የሚፈጠሩ contradiction ኖች፣ የስነ ልቦና መቃወሶች፣ በሌላ አካል ላይ የሚኖርህም እይታ እንደዚሁ ይበላሻል። ስለዚህ ከምንም በላይ ማለት ነው ኢትዮጵያ ውስጥ መስተካከል ካለባቸው ነገሮች ውስጥ የሁላችንንም ታሪክ ስንጽፍ በተቻለ መጠን positive ታሪካችን ለህዝብና ለልማት ለእድገት አብሮነታችንን ሊያስተሳስረው የሚችለው ታሪክ የታሪክ ትውስታችን እንዲሆን መደረግ ይኖርበታል።
አንድ በዛው ላይ አጭር ብታነስልኝ ደስ የሚለኝ ተጨቁነናል፣ ተገፍተናል፣ ታሪካችን ተጨፍልቋል የሚል ትርክት ይዞ መቀጠል ለሀገር ግንባታ የሚያመጣው አስተዋጽኦ ምንድን ነው?
እኔ አሁን personally እንግዲህ አሁን የስነ ልቦና ጉዳይ ነው። እኔ በዚህ ላይ ምለው አንድ ሰው ተጨቁኛለሁ ካለ ሌላ negative ትርጉም አለው። ማንም ሰው ለመጨቆን የሚመች ማንነት ከሌለው ሊጨቆን አይችልም ሲጀምር ማለት ነው። ሌላ አካል እኮ ሊጨቆንህ ይችላል። ነገር ግን ያንን እድል የሚሰጥ ማንነት ከፈጠርክ እሱ ነው የሚያሳስበው። ስለዚህ ሰው መነሳት ያለበት ነገር የሚሆነው በዚህ ሀገር ላይ ሚና እንዳለው፣ እሱም እንደሌላው ማህበረሰብ ሰው ልጅ ሁሉ የተከበረ እንደመሆኑ እሱም የተከበረ ፍጡር መሆኑ፣ በዚህ ምድር ላይ ስንኖር ደግሞ ሁላችንም መብታችንን exercise አድርገን ታላቅ የመሆን እድላችንን ፈጥረን መኖር አለብን። ስለዚህ በሌላኛው side ሁል ጊዜ ይሄንን አቅጣጫ ተበደልኩ ብሎ የመሄድ የተስፋ መቁረጥና የ negative ስሜት ነው
እንዳያመጣም ያሰጋል።
ይሄ ነገር ግን እውነታው በታሪክ ሲዘገብ መዘገብ አለበት። ይሄ ነገር
መነገር አለበት። ወደ ተቋሞቻችን እንመለስ። ይሄ ታሪክ ነገር በጣም ሰፊ ስለሆነ
ሳትመለስ መለስ ስላድርግህና
አጭር ነገር ነው የምሰጥህ ዶክተር።
ነው የምሰጥህ። እኔም ታሪክ ውስጥ ገብተህ አጠሩ እያልክ አስቸገርክ እንጂ አሁን አህመድ ያለውን ነጥብ የምንጋራው ነገር አለ። ፕሮፌሰር አሊ ገሪማ የዛሬ 7-6 ዓመት አካባቢ የኦሮሞ ሕዝብ አሞኛል ብሏል፣ አላመመህም አትበሉት፣ ምንድን ነው ያመመህ በሉት የሚል ሀሳብ ሰጥተው ነበረ። እና ሁለት ጥግ ጥሩ አይደለም። ጠርዝ መቆም ዋልታ ላይ መቀመጡ አስቸጋሪ ነው የሚሆነው እና በታሪክ ውስጥ ያለፈን ክስተት የጭቆና የግፍ ታሪክ እንዳልነበረ አድርጎ መሄድ የባሰ ያሳምማል። በታሪክ የነበሩ ስህተቶችን አምኖ እነኚህ ነገሮች መስተካከልና ሲሆንም affirmative actions መወሰድ አለባቸው ብለን መተማመን ላይ ስንደርስ ጥሩ ነው። የታሪክ እስረኛ መሆኑ ግን ተገቢ አይደለም እንጂ የትምህርት ተቋማታችንም ቢሆኑ IES እንኳን በተቋቋመ በ50 ዓመት ታሪክ ውስጥ ስለ ሙስሊም የተሰሩ ምርምሮች በ50 ዓመት ታሪክ ውስጥ ነው የምልህ፣ ከመጀመሪያው ጀምረን ከ1960ዎቹ ጀምረ እስከ 50 ዓመት ድረስ ፕሮፌሰር ሁሴን ባሳተሙት ወረቀት ላይ ያለ ነው። ከ10 article ኦች አይበልጡም በ50 ዓመት ታሪክ ውስጥ። Representation ውክልና፣ የማንነት ውክልና መጠናት፣ አንዳንዶቹ ፈረንጆች ኢትዮጵያ Muslims የጥናት appetite አይከፍቱም ብለው ሁሉ የጻፉ ፈረንጆች አሉ። አየህ፣ ይህን እያነበበ ያደገ ትውልድ አልተጨቆንክም ምናምን ብትለው ብዙም አይገባውም። ወደ ሁለቱም ገጽታዎች አሉ። እያመዛዘንን እንዴት ወደፊት ታሪክ እስረኛ ሳንሆን ወደፊት እንዴት መራመድ እንችላለን የሚለውን
ማንሳት ይጠበቅብናል። የኢትዮጵያ ሙስሊሞች ታሪክ በጣም ብዙ አከራካሪ ስለሆነ በሌላ ምዕራፍ መመለስ አይቀርም። ዛሬ ዋነኛ ላወራ የፈለግኩት ወይ ደግሞ ብናነሳ በጣም መልካም ነው ያልኩት የኢትዮጵያ ሙስሊሞች የተቋም ለውጥ በአዲስ ምዕራፍ እየተጓዘ ነውና የዚህ ስኬትም ውድቀትም ትንሽ ብናነሳ ጥሩ ነው ብዬ ስለማስብ ነው። ወደኋላ አሁንም አጭር አጭር ነገር ነው እንድታወሩ የምፈልገው ከኡስታዝ አህመድ መጀመር የምፈልገው ወደኋላ አሁን የኢህአዴግ አስተዳደር በሁለት ተከፍሏል። የቀድሞ ኢህአዴግ፣ የአሁኑ ኢህአዴግ። ገና የታሪክ ጸሐፊዎች፣ የፖለቲካ ጸሐፊዎች ራሱ በቅጡ አልበየኑልንም። እንዲሁ ለዚህ ውይይት እንዲስማማ ብዬ የአቶ መለስ መንግስት ብዬ ስያሜ ልስጠው እኔ በግሌ። የአቶ መለስ መንግስት ሙስሊሙ አንድ እንዳይሆን ይፈልግ ነበር ወይ? እሱን ኡስታዝ ብትነግረኝ ደስ ይለኛል። ከፈለገ ምንድን ነበር ምክንያቱ እንደዛ ከተሰማችሁ? ምክንያቱም እዚህ ጉዞ ውስጥ ስለነበራችሁ ብዬ ነው። ወይ ደግሞ በሚስማማ ቅርጽ ማውራት ትችለኛል።
ያለፈውን እንቅስቃሴ በሚመለከት የጥያቄውን ቅርጽ ወጥቼ ማለት ነው። ያለፈው እንቅስቃሴ ሙስሊሙ ያደረገው የለውጥ እንቅስቃሴ ወይም የመብት ጥያቄ እንቅስቃሴ መነሻ የነበረው ነገር በመንግስት ፕሮግራም ተቀርጾ ሙስሊሙን ሊከፋፍልም የሚችል ሚናውንም ሊያኮስስ የሚችል እንቅስቃሴ ተጀምሯል የሚል ስጋት በህዝቡ ነበር። ይህንን መነሻ በማድረግ እንቅስቃሴዎቹ በእርግጥም ይህንን የሚያሳዩ እንቅስቃሴዎች በታዩበት ወቅት የተለያየ ሙስሊም ማህበረሰብ ውስጥ መፍትሄ ፍለጋ ይወያይ ነበር። በግሉም በቡድንም የተለያዩ ሙከራዎች ያደርግ ነበር። ይሄ መነሻው የነበረው ነገር ምንድን ነው? ተደርጎብኛል ብሎ ሙስሊሙ ማህበረሰብ ሁሉም ላይሆን ይችላል፣ አብዛኛው ሊሆን ይችላል። ይህን እንግዲህ ጥናት ማድረግ የሚጠይቅ ነገር ነው። መንግስት አንደኛ እሱ የኔ ነው የሚለው ideology አምጥቶ ሌላኛውን ሙስሊሙን ማህበረሰብ ምናልባት ሊያነቃ ይችላል፣ መብት እንዲጠይቅም እዚች ሀገር ላይ ሚና እንዲኖረውም ያደርጋል ብሎ የሚያስበውን ለማኮላሸት ideology ይዞ መጣ። ያንን ideology ደግሞ ለማስፈጸም እንዲያስችለው መጅሊስ የሚባለውን ተቋም በሱ ስር አደረገ። አልፎም ደግሞ መስጂዶቹንም ጭምር እሱ በሚያስፈልገው አቅጣጫ ለማስኬድ ጥረት እያደረገ ነው። ከዚህ በፊት በነበረው ሂደት ውስጥ መጅሊስ almost የእሱ ነው ማለት ይቻላል የመንግስት። ምክንያቱም አንድ የሃይማኖት አባት እንዴት ሙስሊም መንግስት ጣልቃ ይግባብኝ ይላል መጅሊስ ውስጥ? መጅሊስ ራሱ የማን ነው አሉን። አሁን ይዞት control እያደረገ ያለው እሱ ነው። ይህንን ጣልቃ ይግባ ብሎ ሲነሳ አልፎ ሄዶ ሙስሊሙ እምነት ይሄ መሆን አለበት፣ መከተል ያለበት sect ይህ መሆን አለበት ብሎ በመነሳቱ ይህንን ተቃውሞ ነው የተነሳው። ሶስቱንም ደግሞ ጥያቄዎች መንግስት ይዞት የተነሳውን ፕሮግራም ለማክሸፍ እንቅስቃሴ የተደረገው ተቋሙን መሰረት በማድረግ ነው። መጅሊስ የህዝብ ነው፣ የሙስሊሙ ነው። የሙስሊሙን ማህበረሰብ ሊወክል በሚችል ሰው መተካት አለበት። ከዛ ውጪ መንግስት ጣልቃ ሊገባ አይገባውም ብሎ ህገ መንግስትን አጣቅሶ ኢትዮጵያ ውስጥ የታየውን ትልቁን የሰላማዊ ትግልና ለሌላው ምሳሌ ሆኖ ዛሬ ለምናየው ለውጥ አስተዋጽኦ ያበረከተውን እንቅስቃሴ አደረገ። ይሄንን ለምንድን ነው ያደረገው የሚለው በጣም ሰፊ ውይይት እና ጥናት የሚፈልግ ነገር ነው። ምናልባት ከነሱም side ለምን እንዳደረገ መጠየቅ ይኖርበታል።
የእናንተን መላምት እንድታወሩኝ ይፈልጋለሁ እዚህ ውስጥ፣ ምክንያቱም ይሄ በሰነድ ደረጃ ተዘጋጅቷል። ራሱ መንግስት መጅሊስን ወይ ደግሞ መጅሊስን ራሱ አዋቅሯል፣ ራሱ እየመራው ነው የሚል ጠንካራ ጥያቄ ይነሳ ነበር ከእናንተ ወይ ደግሞ አጠቃላይ ከኢትዮጵያ ሙስሊሞች። የዚህ ዋነኛ target ወይ ደግሞ ዋነኛ ሀሳቡ የኢትዮጵያ ሙስሊም አንድ እንዳይሆን ስለሚፈለግ ነው ወይስ አንድ መሆን ራሱ ይጠበቅበታል?
እስከገባ ምንድነው አሁን እንደዚህ አጥሮ አንድነት እንዳይኖረው ብቻ አይደለም ስጋት የነበረውና በእኛም በኩል የነበረው እምነት በአጠቃላይ ባለው ሂደት ውስጥ ሙስሊሙን ሊጎዳ የሚችል ፕሮግራም ተቀርጾ እየተካሄደ ነው። አንደኛ አንድነቱን የሚከፋፍል ነው፣ ሚና የሚያሳጣው ነው፣ እምነቱን በነፃነት exercise እንዳያደርግ የሚያደርገው ነው። ስለዚህ
አንድ ካልሆነ እምነቱን በስርዓቱ exercise ማድረግ አይችልም።
እሱ ብቻ አይደለም። ፕሮግራሙ ራሱ ሲወጣ የሚሰብከውን ሰው የመምረጥ፣ መስጂድ ላይ ማን ማስተማርና ሃይማኖቱን መስበክ እንዳለበት ይህንን ሁሉ detail ገብቶ እምነታችንን በምን መልኩ መቀረጽ እንዳለበት ጭምር የሚያነሳ ነው። ይሄ ማለት በግል ከእስልምና አጠቃላይ እምነትህ ባለፈ ሰዎች የተለያየ መዝሀብ አላቸው፣ የተለያየ አመለካከት አላቸው። እነዚህ ሁሉ በእስልምና የሚስተናገዱና ነፃነት ሊሰጣቸው የሚገባው ነው። አንዱን sect በመምረጥ ይሄንን ልትከተሉ ይገባል ብሎ በመንግስት ሲመጣ ነው ይሄ ሙስሊሙን ህብረተሰብ አይደለም በሀገር ላይ አስተዋጽኦ እናበርክት ያለው፣ በሀገር ላይ መብት አለኝ ብሎ መንግስት እስከ መምረጥ የሚሄደውን አካል በተቋሙ ውስጥ የሃይማኖት አስተማሪውን፣ የሃይማኖት ተቋም መሪውን እኔ ነኝ የምመርጥልህ የሚል አካል ሲመጣ tolerate ሊደረግ የማይችል ስለነበረ ገንፍሎ ወጥቷል።
በጣም ብቻ አይደለም።
ችግሩ ከአንድነት በላይ ነው
ዶክተር ብታነሳልኝ ደስ የሚለኝ መጀመሪያ ቤተ መንግስት ቤተ እምነት ጋር ሲመጣ ብዙ ነገር አያበላሽም ወይ? ከሱ ተነስልኝና የኢትዮጵያ ሙስሊሞች ላይ የአንድነት ጥያቄዎች ላይ ቤተ መንግስቱ ስለመጣ ነው ወይ የአንድነት ጥያቄ በጣም በጣም ከፍ እያለ እየመጣ ያለው?
እንግዲህ ታሪካችን የሚያሳየው መቼም እኛ የሴማዊ ታሪክም ላይ ሴሜቲክ ታሪክ ኢትዮጵያ ውስጥም በጣም ስለሚገን ከሴሜቲክ ህዝቦችም ውጭ ያሉትን የህዝቦቻችንን ባህል ስንመለከት መንግስትና ሃይማኖት የተፋቱበት ዘመን በጣም በጣም አናሳ ነው። ሁለቱ ተሳስረው ነው የሄዱት። ኢትዮጵያም ውስጥ በአዋጅ በ1956 በነበረው አዋጅ ኢትዮጵያ ርዕሰ ብሔሩ ኦርቶዶክስ ክርስቲያን መሆን
ተሳስሮ ስለሄዱ ራሱ ችግር አይደለም?
No ችግር
ማለት አንዳንድ ጊዜ ተሳስሮ ስለኖሩ ነገሩ እንደ ትክክል መቆጠር
ለምን መሰለህ፣ መንግስትና ሃይማኖት ጋብቻና ፍች እንደ ሀገሩ ተጨባጭ ሁኔታ እንደ ህዝቡ ስብጥር የሚወሰን ጉዳይ ነው። በአንድ ፎርሙላ መጨፍለቅ ጥሩ አይደለም። ለአንዳንድ አካባቢ ጋብቻው ሰምሮ የሄደበት ሀገራት ይኖራሉ፣ ሰምሮ ያልሄደበት ሀገራት ደግሞ ይኖራሉ። ስለዚህ ከኛም ሀገር ተጨባጭ ሁኔታ ስንመለከት ሀረር እኮ የሀረር emirate እኮ እስከ 1987 ድረስ የራሱ Islamic emirate ነበረ። ግቤ states የምንላቸው ጅማ አባጅፋርን ጨምሮ እኮ ይበልጥ ብሎ Islamic ወይም ደግሞ ሙሉ በሙሉ Islamic የነበሩ እኮ አካባቢ ናቸው። ቤኒሻንጉልን ብትመለከት፣ የአፋሩን፣ የሶማሊያውን ብትመለከት የረጅም ዘመን የእስልምና የመንግስት ታሪክ ያላቸው ህዝቦች ናቸው።
የእስልምና ታሪክም ይኑረው የኦርቶዶክስ ታሪክም ይኑረው ቤተ መንግስት የእምነት ተቋሞች ግንባታ ውስጥም የእምነት ነገሮች ገብቶ የቤት ስራ ሲሰራ ጤነኝነት ነው ወይ?
ጤነኛ አይደለም፣ ጤነኛ ነው ለማለት ጊዜውንና ተጨባጫችንን ማሰቡ በጣም ጥሩ ነው።
ማሰብ ጥሩ ነው።
በህገ መንግስት ደረጃ መንግስትና ሃይማኖት ተለያይተዋል ብለህ ካስቀመጥክ በኋላ ይሄን ድንበር ማለፍ ጤናማ አቅጣጫ አይደለም።
አሁን የምናወራው እሱን ነው።
አዎ፣ ያንን ጤናማ አቅጣጫ ከሱ ተነስተን 2004 አይደለም ይሄ ነገር የተጀመረው።
ከሱ እንነሳ።
ከ2004 በፊትም ከ80ዎቹ ይሄ መንግስትም ከመጣበት ጊዜ ጀምሮ የመጅሊስ የኢትዮጵያ እስልምና ጉዳይ ተቋምን መንግስትና ሃይማኖት እኮ ሲለያዩ አይተባበሩም ማለት አይደለም። መንግስት የራሱ ክልል አለው፣ ሃይማኖትም የራሱ ክልል አለው። በክልላቸው ሆነው ትብብር ግን ችግር የለውም። ትብብር ሰላማዊ ትብብር ማለት ነው፣ አንድ ሀገር ላይ ስለሚኖሩ ማለት ነው። ነገር ግን ከ80ዎቹ ጀምሮ ያለውን ተጨባጭ ሁኔታ ስንመለከት የድሮው ፎቢያው የእስልምና ሃይማኖት በኢትዮጵያ ምን ሚና ሊኖረው ይችላል የሚለው ጉዳይ በአግባቡ ተጠንቶ ተወያይተን ከመንግስት ጋር ተነጋግረን የተሰካ ነገር የለም። ያ በመሆኑ ይህንን ተቋም ሲመሰረት ጀምሮ የተመሰረተው በፌዴራል ministry ስር ነው እና ቀደም ሲል በንጉሱ ዘመን በአገር ውስጥ ደህንነት መስሪያ ቤት ስር ነው የነበረው። በደርግ ጊዜም እንደዚሁ በቀጥታ Ministry of Interior Ministry ው ነው ሲያስተዳድረው የነበረው የሙስሊሞችን ጉዳይ ማለት ነው። አሁንም ያ trend ቀጥሎ መንግስት የዚህን ተቋም ልዕልና በአግባቡ የመደራጀት አስፈልጎት መገንዘብ አቃተው። እኛ በወቅቱ በ2004ም ከ2004 በፊትም በተከታታይ ይሄ ተቋም አግባብ ባለው መንገድ መደራጀት አለበት እየተባለ አንዴ ጠቅላይ ሚኒስትሩ ጠይቀዋል ሲባል፣ አንድ የመከላከያ ሚኒስትር ጠይቀዋል ሲባል 5 ዓመት መጅሊስ አላ ውስጥ ሰርቻለሁ በ PR ነት ጥያቄ ይመጣ ነበረ። ወረቀት ጻፉ እየተባለ ስንጽፍ ኖረናል። ጽፈናል ጽፈናል፣ የተገበረ የለም። 2004ም ተመሳሳይ ታሪክ ነው የተፈጸመው። ቀላል ጥያቄዎች ናቸው የቀረቡት ጥያቄዎች፣ ምንም መወሳሰብ የሌለባቸው።
ለምንድን ነው መንግስት የቸገረው? ለምን መሰለህ? እንደሱ ምን ዶክተር፣ በህግ ተበጅቷል፣ በህገ መንግስት ተዘግቷል። ነገሩ ነፃ መሆን አለበት።
የቸገረው የእውቀት ክፍተትም ነው አንዱ።
እንደሱ ትሁት መሆን አለብን።
እውቀት ክፍተት ነው። ሀገር ለመገንባት የተቀመጠ መርህ አለ፣ divide and rule የሚባል። አሁንም ያንን አስተሳሰብ ይዘህ የምትጓዝ ከሆነ መከፋፈሉ ነው ለመምራት የሚጠቅመው። አንድ ጠንካራ የሙስሊም ተቋም ከመጣ ያስተሳሰብ የእውቀት ክፍተት ምን ይሄን ነው ጉዳት አለው የሚል ከጀርባ የተቀመጠ አስተሳሰብ አለ። እሱ ነው fight ማድረግ ያለብን እኛ። ሙስሊሞች ጉዳት የሚያመጡት ሲከፋፈሉ ነው። ሙስሊሞች ላይ የመከፋፈል ምልክት ካየህ ዋልታ ላይ ናቸው ያሉት ማለት ነው። ጫፍና ጫፍ ላይ፣ ጠርዝና ጠርዝ ላይ ሲቀመጡ ብቻ ነው ሙስሊሞች የሚከፋፈሉት።
ያኔ ለመንግስት ይመቻል ነው።
ክፉ ነው።
እሱ ደግሞ
መከፋፈላቸው አልገባቸውም። ምን ይሄንን ነጥብ ነው መከፋፈላችን ነው አደጋው። ዋልታ ላይ መቀመጣችን ለአመራር አይመችም። እኛ unified ስንሆን ነው ሰላም የሚመጣው። እኛን ለመክፈል የሚጥር ኃይል ሁሉ መንግስትም ይሁን መንግስት ያልሆነ አካል ሀገር ያጠፋል፣ ሀገር ይበትናል። እኛ የሚመራ humble የሆነ ጤናማ የሆነ ተቋም ሊያሰባስብ የሚችል፣ በዒልም በእውቀት ሊያሰባስበን የሚችል፣ በሙያ ሊያሰባስበን የሚችል፣ ልዩነቶቻችንን ሊያጠብ የሚችል ተቋም ሲኖር ለሀገር ብስራት ነው፣ ለሀገር ውልደት ነው። ይሄንን ነጥብ ፖሊሲ የሚቀርጹ፣ ፖሊሲ የሚያስፈጽሙ የዚህ ሀገር የፖለቲካ ተንታኞች በአግባቡ መገንዘብ መቻል
ይጠበቅባቸዋል። ኡስታዝ ጋር በመጣ ደስ የሚለኝ በትክክል ስጋ የለበሰ የመጅሊሱና የተቋም ጥያቄ አጠቃላይ በኢትዮጵያ የሙስሊሞች አንድነት ውስጥ ነፍስ ያለው ችግር ገጥሞናል የሚል ጥያቄ ቢነሳና ሶስት ነገር ንገረኝ ብለህ ምን ታወራኛለህ?
ጥያቄውን clear አድርገው።
በደንብ ልግለጸውና የኢትዮጵያ የሙስሊሞች አንድነት ውስጥ ይሄ ማለት ከ83 ወዲህ እንበለው ጊዜ ለመበጀት እንዲመቸን በትክክል ስጋ የለበሰ ችግር ወይ ደግሞ በጣም ይሄ በእንግሊዝኛ challenge ነው የሚሏቸው ምንድን ነው የገጠሟችሁ ችግር የነበረው?
ጠንካራ ተቋም ለመመስረት።
ለመመስረት ወይ ተቋምም አንድነትም ለማምጣት።
Okay፣ እኔ ተቋሙን ላንሳለን።
ደስ ይለኛል።
ጠንካራ ተቋም ለመመስረት የገጠሙ ሶስት መሰረታዊ ችግሮች ወይም ዑቅደተ ሲራ ይባላል። በፊልማ ውስጥ የሚኖሩ ቋጠሮ ካልፈታሃቸው ሌሎች ነገሮች ሊፈቱ የማይችሉት ሶስት point ኦች፣ አንደኛ ጣልቃ ገብነት ነው።
ማን ነው ጣልቃ የሚገባ?
ጣልቃ የሚገባ ብዙ ነገር ሊኖር ይችላል። ሌላ external የሆነ አካል አንተ ላይ የተሳሳተ አመለካከት፣ ቅድም ዶክተር እድሪስ እንዳለው phobia ካለ ወይም ደግሞ መፍትሄ ብሎ የሚያስበው የተሳሳተ ነገር ከሆነ ያንን ለማስፈጸም የሚሄደው ሂደት አንድ challenge ነው። ሙስሊም ማህበረሰብ ኢትዮጵያ ውስጥ ከሚገጥመው challenge ውስጥ አንዱ ሌላ አካል ነው። ይሄ ግን ትልቁና ዋናው አይደለም።
ገባኝ።
ትልቅ ቢሆንም ነው የምልህ።
ገባኝ።
ሁለተኛው ችግር የሚሆነው ሙስሊሙ ማህበረሰብ ውስጥ ተቋሙን የያዘው አካል በብቃትም ይሁን በታማኝነት ችግር የነበረበትና personal ተጠቃሚነት እዛ ውስጥ ነበር። ስለዚህ ተቋሙን መለወጥ ማለት እነዚህ ሰዎችን challenge ይሆኑብሃል። ተጠቃሚ ናቸው፣ ለህዝብና ለእምነቱ ታማኝ አይደሉም። በራሳቸው መንገድ ያን መጅሊስ መንካት ማለት እነዚህን ሁሉ በጥቅም የተሳሰረ አካል ነው። ይህ ስለዚህ አንዱ ቋጠሮ ነው። ሶስተኛው በሙስሊሙ መካከል ያለ ልዩነትና ውስጣዊ ችግር ነው ውስጣዊ ችግር ነው።
ያለው።
ውስጣዊ ችግሩ ከብስለት ሊሆን ይችላል፣ ከብቃት ሊሆን ይችላል፣ ስለ ለውጥ ሳይንስ ካለመረዳት ሊሆን ይችላል፣ ራሱን ለመለወጥ ማድረግ ያለበትን ጥረት በአግባቡ በመስመሩ አለመሄድ ሊሆን ይችላል። ውስጣዊ ችግር ሶስተኛው ቋጠሮ ናቸው። እነዚህ ሶስቱ ናቸው መፈታት ያለባቸው።
እነዚህ ሶስቱ ዋና ዋና ችግሮች በረጅም ጊዜ የኢትዮጵያ የሙስሊሞች አንድነት የተቋም ግንባታ ውስጥ መፍታት የቸገራችሁ ከመንግስት ጋር በጣም ብዙ ነገሩ ስለተጣበቀ ነው ወይስ እናንተ ጋር ያለው ውስጥ ያለው ችግር የበለጠ ትልቅ ስለሆነ ነው?
እኔ በእኔ እምነት ማንኛውም ማህበረሰብ ውስጡን ከለወጠ ውጫዊ challenge ኦችን ማስተካከል ይችላል። አንዳንዶቹ የእውቀት ችግር ናቸው፣ የአመለካከት ችግር ናቸው ያልናቸው ነገሮች ምናልባት reason ኦቹ እኛ ጋር ሊኖሩ ይችላሉ። ሌሎቹ ስጋት ያደረባቸው ነገር እኛ clear ስላላደረግነው ይሆናል፣ አሊያም ደግሞ ምልክቶቹን ስላዩ ሊሆን ይችላል። ምንም ይሁን በውይይትና ችግሮችን እኛም ጋር ያሉትን በማስተካከል ውስጣዊ ችግርህን መቅረፍ ይቻላል። አንድ ማህበረሰብ ቁርአን የሚለው ይሄ ነው፣ إن الله لا يغير ما بقوم حتى يغيروا ما بأنفسهم ነው። ውስጣቸው ያለውን ችግር እስካልቀየሩ ውጭ አይቀየርም። ውስጥ ያለው ደግሞ ማለት ምን ማለት ነው? ህሊና ማለት ነው አንዱ፣ ልብ ማለት ነው፣ ስራ ማለት ነው። እነዚህ ሶስቱን ከቀየርን ሌሎች ችግሮች ማንኛውም ማህበረሰብ የሚገጥመው challenge ነው።
እነዚህ አሁን የምትለይ ችግሮች መቀየር በጣም ደስ ይላል። ነገሩ ሲነገርና ሲጠቀስ በጣም ያማልላል። ነገር ግን ይሄን ለመቀየርና ለማስተካከል የሚችል በጣም የተስተካከለ ትምህርትም ተቋምም ከሌለ ነገሩ መምጣት ይችላሉ እንዲሁ በምኞት ብቻ ስለሚያሰጋ።
Simple point ላንሳለን። ማንኛውም ማህበረሰብ ውስጥ ለውጥ ሲከሰት ለውጡን የሚከስቱት critical minorities የሚባሉ አሉ። Critical minorities አንድም አምስትም አንድ ትንሽ ቡድንም ሊሆን ይችላል። እነዚህ critical minorities ያ ማህበረሰብ እንዴት ቢለወጥ ነው ለውጡን እውን ማድረግ የሚችለው የሚለውን ዲዛይን ያደርጋሉ። እነዚህ ሰዎች ከተፈጠሩ በኋላ ቀጥሎ critical mass ይባላል። የእነዚህን ሰዎች ህልምና ሀሳብ እውን ለማድረግ idea ቸውን መረዳት ችሎ የሚንቀሳቀስ አካል ነው። ይሄ ምናልባት ከ1% እስከ 2% ካለ በአንድ ማህበረሰብ ውስጥ በቂ ነው። ነገሮች ተመቻችቶ አይደለም ዓለም ላይ ያሉ ሰዎች ሆኖም አያውቅም።
የሚቀየሩት።
ነገር ግን እነዚህ challenge ኦች፣ challenge ሶስት አይነት challenge ነው ያለው። አንድን ማህበረሰብ ከውስጡ ፈንቅሎት ወጥቶ ለውጥ እንዲያመጣና ወደ ብልጽግና እንዲሄድ የማያደርጉ የሚገሉ challenge ኦች አሉ፣ ትንንሽ ሆነው ማለት ነው። አንዳንዶች ደግሞ crush የሚያደርጉ challenge ኦች አሉ። በመካከል የሰው ልጅ ሊቋቋመው የሚችል challenge አለ። ይሄ እንደውም ከሌለ ነው ማህበረሰቡ የሚጠፋው፣ ስለዚህ ቻሌንጁ መኖሩ አንዱ energy ነው ማለት ነው።
የበለጠ የሚጠፋው። 10 ደቂቃ ነው ያለን እና በጣም እያጠቃለለን ነው የምንሄደው። ሚያዝያ 23 ዶክተር ኢድሪስ ጋር የምመጣው የሸራተን ጉባኤ ላይ ምን አገኘን? እሺ ተቸገርን፣ ተጨቆንን፣ የታሪክ ትርክቱ በጣም ብዙ ነው። ተቋም ግንባታችን በብዙ ውጣ ውረድ ነው ያለፈው። የኢትዮጵያ የሙስሊሞችን የአንድነትም የተቋም ግንባታ ስንክሳሩ በጣም በጣም ከፍ ያለ ነው። በጣም ጥሩ። የሸራተን ጉባኤ ምን ይዞልን መጣ? ምን አተረፈ? አጭር ነገር ስለምፈልግ።
የሸራተኑ ጉባኤ ያመጣልን ጉዳይ ሙስሊሞች በተለያየ አስተሳሰብና አመለካከት ውስጥ ሆነው በጋራ የመኖራቸውን ህልውና ብቻ የሚያስተናግድ ሰፊ ማህበረሰብ መኖሩን አሳይቷል። ከአሁን በኋላ በቡድን ተደራጅቶ ሌላውን ወገን፣ ሌላ የአስተሳሰብ ምህዋር ውስጥ ያለን ወገን እያጠለሸ እየተሳደበ ሊኖር የሚችል ከየትኛውም ወገን ቢመጣ ሰፊው የኢትዮጵያ ሙስሊም ማህበረሰብ የመሸከም ትከሻ እንደሌለው በሚገባ ያሳየ ጉባኤ ነው።
እዚህ ውስጥ ግን ይሄ ጉባኤ እንደዚህ ሲሳካ በጉዞ ውስጥ የተለያየ ጥያቄ የሚነሳበት ሰው፣ የተለያየ ክስ የሚቀርብባቸው ሰዎች የ social integrity ማህበራዊ ግንኙነታቸው አልተበላሸም። እሱን ይቅርታ የጠየቀ ክፍልስ ነበረ? ከሱ ትንሽ እሱን ትንሽ በልልኝና ኡስታዝ ጋር እመጣለሁ።
ይኸውልህ፣ ለእኔ እውነተኛ revolution፣ እውነተኛ አብዮት የምለው intellectual revolution ነው። ገብቶሃል? አእምሯዊ ትምህርታዊ የሆነ ለውጥ ስናመጣ ያኔ እውነተኛ revolution ውስጥ ገብተናል ብዬ አስባለሁ። አሁን የተሰራው ለወደፊቱ ለምንገነባው እውነተኛ ለውጥ እና ተሐድሶ እስካሁን እንደ በርሊን ግንብ እንቅፋት ሆኖ የነበረው ያለመወያየት፣ ያለመነጋገር፣ የመጠለሻሸት አዝማሚያዎች ተገቢ አዝማሚያዎች አይደሉምና ይብቃህ፣ ይብቃሽ፣ ይብቃችሁ የሚል ድምፀት ነው ያለው። ቀጣዩ እርምጃ
የሚታይ ነው። ኡስታዝ እዚህ ላይ ትንሽ በላይ ምን አገኘ?
ትንሽ ይህንን clear ሊያደርግልን የሚችለው የህብረተሰብ የለውጥ እርከን የሚባል አለ። እሱም ብናየው እዚች ጋር ያለው ነገር ምን ያህል fit ያደርጋል የሚለውን ለማስረዳት ይጠቅማል። አንድ ማህበረሰብ ከሚያልፍባቸው እርከኖች ውስጥ አንዱ ركود ይባላል፣ ወይም የጨለማ ዘመን ነው። መብቱንም ማያውቅ እምነቱንም ማያውቅ ምናምን ሊሆን ይችላል። ቀጥሎ ግን ትንሽ የመባነን ስሜት ውስጥ ይገባል። የመባነን ስሜት ውስጥ ሲገባ መገለጫዎች አሉት። መባነን እርከን በባህሪው በጣም ስሜት የሚበዛበት፣ እውቀት ግን አነስተኛ የሆነበት ነው። በጣም ግጭት የሚበዛበት፣ መናበብና reasonable የመሆን ችግር የሚታይበት ነው። ይሄ እርከን ሙስሊም የሆነ ያልሆነ አይልም። የሰው ልጅ በሙሉ በማህበረሰብ ደረጃ የሚያልፋቸው ናቸው። ኢትዮጵያ ውስጥ ሁሉም በእኔ እምነት የመባነን እርከን ውስጥ ነው ያለው። ለዚህ ነው ግጭቱም፣ ትርምሱም፣ አለመግባባቱም፣ ስሜቱም over የሚሆነው ማለት ነው። ይህንን እርከን መሻገር ሲጀምር ነው ወደ ስልጣኔና ብልጽግና መሻገር የሚጀምረው። የዚህ እርከን ሽግግር ደግሞ የሚኖረው ምንድን ነው? ቅድም ዶክተር እድሪስ እንዳለው ወደ ህሊና አብዮት እንመጣለን። Reasonable ወደ መሆን፣ critical ወደ መሆን፣ strategic ወደ መሆን እንሻገራለን። ህሊና ትልቁን አስተዋጽኦ ማበርከት የሚችልበት፣ ስሜት በህሊና የሚገዛበት ሲሆን ወደሚቀጥለው እርከን ተሸጋግረናል እንላለን። ወደሚቀጥለው እርከን ለመሸጋገር ግን የተወሰኑ environment ኦች ይፈልጋል። እኔ የ23ቱ በአግባቡ ከተጠቀምንበት፣ ስሜት ነግሶበት ከነበረው ወደ ህሊና ቦታ ወደሚያገኝበት ልንሸጋገር እንችላለን። ይሄ ግን agent ይፈልጋል፣ የሚያሻግረው ወደዚህ ሰዎች ተመልሰው back እንዳይሄዱ። ለምን ቅርብ ነው የተሻገርንበት ቦታ ከሳህዋው አጠገባችን ስለሆነ
ተመልሰን ልንገባ እንችላለን።
የመባነን እርከን በባህሪው ቡድንተኛ ነው። በዚህ ማህበረሰብ ውስጥ መባነን እርከን ውስጥ ያለ ማህበረሰብ በባህሪው መቧደን እንደዚህ እንዲህ የሚወድበት ነው።
Security ደህንነት ስለሚፈልግ ነው።
No፣ አካባቢውን ዓለምንና ለውጥን አይረዳም። ያለው ተበድያለሁኝ፣ መብት ጎሎብኛል የሚል ስሜት ነው። ያንን ለውጥ ለማምጣትም ሰዎች የሚያነሱት more of ስሜቱን ነው። ይሄ common ባህሪ ነው። ቀጥሎ ግን ወደዚህ ስንሸጋገር አንደኛ መሰረታዊ ባህሪው ምንድን ነው? አቃፊ መሆን ነው። እዚች ጋር ሶስት እንትኖች ለውጥ የሚያመጡ አካላት በሚመለከት okay፣
እሺ፣ ሶስት ነገር በጣም ባጭሩ ነገር።
ባጭሩ ቅድም እንዳልኩ ሁለት ለውጥ የሚያመጡና ለውጥን ዲዛይን የሚያደርጉ አካላቶች አሉ። እርከንም ስንወስድ የመጨረሻው እርከን የመገንባት እርከን ይባላል። የመገንባት እርከን ሁለት ችግሮች ይፈጠሩበታል። አንደኛ ለውጡን ያመጣ አካል የማይገባውን ነገር ይመኛል በብዙ ለውጥ ውስጥ። ሁለተኛ ደግሞ የረፈደባቸው ታጋዮች ይፈጠራሉ። ለውጡን ያመጣው አካል የሆነ ነገር ወስዶ እኔ lose ላረግ ነው የሚል ስጋት ስለሚኖር ለውጥን ለማምጣት የሚነሱ ሰዎች አሉ። እነዚህን ነገሮች ማስታረቅ የሚቻለው ምንድን ነው? Psychological እና logical reason ኦች ስላሉት የስነ ልቦና ሕክምና መስጠት፣ logical የሆነ ጥያቄ ካላቸው መመለስና ማቀፍ ይፈልጋል። መጅልሱም አቅፎ መሄድ ከቻለ ወደ ህሊና ከተሸጋገር success
መስራት ይችላል። የሸራተኑ ጉባኤ እንዲሳካ መንግስት አግዟል። የሚያዝያ 23ቱ ጉባኤው እንዲሳካ መንግስት አግዟል።
ያው ባለቤቶቹ
አግዟል።
መንግስት አግዟል። እኛን የራሳችንን ጉዳይ ራሳችንን እንድንወስን ራሱን በማራቅ።
ለምን መሰለኝ ዶክተር ማነሳለ የሚያዝያ 23ቱ ጉባኤ እንዲሳካ መንግስት ካገዘ መንግስት ጣልቃ ገብቷል አያስብለውም ወይ? ከየትኛው ተረክ ነው ወደ የትኛው የመጣ ማለት ነው?
አይደለም። ማገዝ ማለት ትርጉሙ ምንድን ነው? እኛ የራሳችንን ጉዳይ ግራ ቀኝ ተወያይተንና ተነጋግረን ወደ አንድ አቅጣጫ እንድንሄድ ራሱን በራሱ ጉዳይ ላይ አስገብቷል። መንግስት እንደ መንግስት መንግስትና ሃይማኖት በህገ መንግስቱ የተቀመጠለት ክልል አለ።
እንደ መንግስት
ሰላም ሲደፈርስ የሃይማኖት መብት ይገደባል። ሰላም ሲደፈርስ ገብቶሃል።
ስለዚህ እሱ መጠበቅ አለበት።
እቺ essence፣ እቺ የህገ መንግስቱ ነጥብ ብዙዎቻችን እንዘነጋዋለን። የሃይማኖት መብት የህዝብ ጤንነትና የሀገር ሰላም እስካልደፈረሰ ድረስ ነው የሃይማኖት መብትም ሊከበር የሚችለው በህገ መንግስቱ መሰረት።
አንድ ነገር ልንሳለህና የመጨረሻ ማጠቃለያ ከአንተ ልቀበል። አሁን የኢትዮጵያ የሙስሊሞች ተቋም ግንባታ ከማን ምን ይጠበቃል? ህዝቡ ምንድን ነው ማድረግ ያለበት? አዋቂዎች ምንድን ነው የሚጠበቅባቸው? ሌላ ደግሞ የሚጠበቅበት ሰው ካለ አጭር አጭር ነገር ህዝቡ እንዲያውቅ።
ሁሉም ነገር ከመጅሊስ የምንጠብቅ ከሆነ አሁንም ተሳስተናል። ሰፊ ማህበረሰብ ውስጥ ነው ያለነው። ልምድ የለም፣ የእውቀት ክፍተትም ይኖራል። ስለዚህ ማህበረሰቡ አሁንም በያለበት ቦታ በግልም በማህበርም ሌሎች ህጋዊ ማህበራትንም በማቋቋም የተቋቋሙትንም በማጎልበት ማህበረሰቡ የራሱን ሚና መጫወት አለበት።
ይኖርበታል። ኡስታዝ ጋር የመጨረሻ ምንድን ነው የሚጠበቅብን ወይ ደግሞ አጠቃላይ እንደ ሀገር የኢትዮጵያ ሙስሊሞችና አዋቂዎች አንተ የፈለግከውን ስያሜ ስጣቸው፣ ምንድን ነው የሚጠበቀው? ምክንያቱም ይሄ ተቋም መዝለቅ እንዳለበት በተደጋጋሚ ስታወሩ ስለምሰማ ነው።
እኛ በመጅሊስ ጉዳይ ብቻ አይደለም፣ በሀገር ውስጥ ጉዳይም በአጠቃላይ እንደዚህ አይነት በ transition period ላይ ከመንግስትና በሙስሊሙ ደግሞ ከመጅሊስ በላይ ትልቁ ሚና ያለው ማህበረሰብ ነው። ማህበረሰብም ቅድም ያልናቸውን ሶስት ነገሮች በመለወጥ skill ከሌለ አሁን
ማህበረሰብ አንደኛው ብታነሳው ደስ የሚል ማህበረሰብ ይቅርታስ መቼ ነው መለማመድ ያለበት?
አሁን ከይቅርታው ባለፈ ምን ውስጥ ነው የገባ ነው? መጅሊስ እንዴት successful ይሁን፣ ሀገራችንስ እንዴት ወደ ብልጽግናው ዳግም ተመልሳ እንዳትሄድ ወደኋላ እንዴት ወደፊት እናስኪድ የሚለው ላይ responsibility የሚወስደው አንደኛ elite ኦች ናቸው፣ ምሁራኖቹ ማድረግ አለባቸው። ግን ያለምንም ገደብ ሁሉም ሰው ማህበረሰብ ውስጥ የማህበረሰብ ንቃትን፣ ማህበረሰብ ውስጥ ለውድቀት የዳረጉ ችግሮች አሉ። እነሱን ነቅሶ አውጥቶ ማስተካከል ውስጥ ትኩረት መደረግ ያለበት ማህበረሰብ ውስጥ ነው። እሱን ካረግን successful መሆን እንችላለን። መንግስትና መጅሊስን ከጠበቅን ግን አሁንም ውድቀቱ ይቀጥላል።
ዶክተር ኢድሪስ መሐመድ እና ኡስታዝ አህመድ ሙስጠፋ ስለመጣችሁ፣ የሀሳብ መንገዳችን ላይ ስለተገኛችሁና የወቅታዊ ጉዳዮች ላይ ትንሽ ስላወራችሁኝ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። ርዕሳቸውንም በጣም ወደነዋል።
የሀሳብ መንገድ ላይ ትገኛላችሁ አድማጮቻችን። ማክሰኞ ረፋድ ከ4:30 እስከ 6 ሰዓት በሚቆየው ዝግጅታችን ኢትዮጵያ ውስጥ ደጅ የሚያድሩ ህፃናትና ህዝብ በጣም በቁጥር ብዙ ነው። በግጭት ውስጥ የሚጎዳ የማህበረሰብ ክፍል ምን ያህል ነው? በቁጥር በዝርዝር የተጠና አለ። እሱን ይዘን እንመጣለን። ጣቢያችሁ 107.8 አድርጋችሁ ቀኑን ሙሉ ከኛ ጋር እንደምትሆኑ ተስፋ አድርጋለሁ። Technical ዳይሬክተራችን ዳንኤል ደበበ ነበረ። ሳስተናግዳችሁ ቆየሁት አንዋር አብራር ነኝ። ቀናችሁ በጣም ያማረ እንዲሆን